አሜሪካን በግናለች፣ እንግሊዝ ተቆጥታለች፣ ጀርመን አኩርፋለች። የመንግስታቱ ድርጅት በንዴት ጦፏል። የአውሮፓ ህብረት ነርቩ ተነክቷል። በኢትዮጵያ መንግስት የሐሙስ ዕለት እርምጃ የምዕራቡ ዓለም መንግስታት እንዴት እንደፈራለን አይነት ስሜት ውስጥ ገብተው ማስፈራሪያውን እያዥጎደጎዱት ነው። ከዋይት ሀውስ የወጣው መግለጫ ከቁጣና ንዴት ተሻግሮ የመንግስታቱ ድርጅት የጸጥታው ምክር ቤት አስቸኳይ ስብሰባ እንዲጠራ ይጠይቃል። ከብሊንከን እስከ ሳማንታ ፓወር፣ ከሊንዳ ቶማስ እስከ ጃክ ሱሊቫን ከዳር እስከ ዳር የባይደን አስተዳደር ባለስልጣናት ንዴታቸውን መቆጣጠር ተስኗቸው በየትዊተሩ ሲዝረከረኩ ነው ያሉት። ሰሞኑን ከአንድ ከፍተኛ የመንግስት ባለስልጣን ጋር ስናወጋ ስለ አሜሪካን አንስተን ተጨዋውተን ነበር። ባለስልጣኑ አሜሪካና ኢህአዴግ አንድ አይነት ባህሪ ያላቸው አሉኝ። ሁለቱም መናገር እንጂ መስማት አይፈልጉም፣ አፍ እንጂ ጆሮ የላቸውም። ምናልባት የኢህአዴግ የጡት አባት የነበረው ህወሓት የ arrogant ባህሪ የወረሰው ከአሜሪካን ሳይሆን አይቀርም። አሜሪካኖች በቪየትናም፣ በሶማሊያ፣ በአፍጋኒስታን የውርደት ታሪክ የተከናነቡበት በዚሁ እኔ ብቻ ልናገር እናንተ ዝም ብላችሁ አዳምጡኝ በሆነው የእብሪትና የንቀት ባህሪያቸው ነው። ኢትዮጵያ ላይ ይህንኑ እያሳዩ ነው። እኔ የምለው የፈጣሪ ቅዱስ ቃል ስለሆነ ተቀብላችሁ ተግባራዊ አድርጉት፣ አለበለዚያ ቅጣቴ አይጣል ነው እያለችን ነው። እውነት ለመናገር አሜሪካኖቹና ሸሪኮቻቸው በተባበሩት የመንግስታቱ ድርጅት ሰባት ሰራተኞች የተነሳ እያሳዩ ያሉት ባህሪ ስለተባረሩት ሰዎች ይበልጥ ጥርጣሬ እንዲኖረን እያደረገን ነው። ለምን በዚህ ደረጃ ተቆጡ? የተባረሩት ጥቂት ሰዎች ናቸው። ከ1000 በላይ ሰራተኞች በኢትዮጵያ የሚንቀሳቀሱት የድርጅቱ የተለያዩ ተቋማት ሰራተኞችን ያለምንም ችግር መቀጠል ይችላሉ። ከ99% በላይ የመንግስታቱ ድርጅት ሰራተኞች ባልተነኩበት ሁኔታ የእነ አሜሪካን እንዲህ መንገብገብና መደንፋት ምን ይነግረናል? እነዚህ የተባረሩት ሰባት ሰራተኞች በትክክልም የኢትዮጵያን መንግስት ለማዳከምና ህወሓትን በአጽሙም ቢሆን ቤተ መንግስት እንዲገባ ከጀርባ የሚሴረውን ፕሮጀክት በዋናነት የሚሰሩ የሚያስፈጽሙ ነበሩ ማለት ነው። የኢትዮጵያ መንግስት በእጆቹ የሚገኙ ማስረጃዎች እንዳሉ ብንገምትም እነ አሜሪካ እየሆኑ ካሉት ተነስተን ብቻ የሚሸተን ነገር አለ። የእነሱ ጉዳይ ከምንም በላይ የኢትዮጵያ መንግስት የወሰደው እርምጃ ትክክለኛነት የሚያረጋግጥ ሆኗል። ድሮም ከኢትዮጵያ መንግስት ሰበብ ሲፈልጉ ለነበሩት የምዕራቡ ዓለም መንግስታትና ተቋማት የሐሙሱ የኢትዮጵያ እርምጃ አርጩሜያቸውን ለመሰንዘር ከበቂ በላይ ምክንያት ሆኗቸዋል። በተባረሩት ሰባት ሰዎች ምክንያት የእርዳታ ስራው እንደማይስተጓጎል አሳምረው ያውቁታል። ሁሉም ነገር ቀጥ ብሎ እንደቀረ፣ በዚህም ምክንያት በሚቀጥሉ ቀናትና ሳምንታት የሰው እልቂት እንደሚከሰት አድርገው ጉዳዩን ከሚገባው በላይ ለጥጠው ዘራፍ እያሉ ነው። ስለ ሰብአዊነት አብዝተው መጨነቃቸውን በመግለጽ እልቂት ከመድረሱ በፊት የኢትዮጵያን መንግስት እናስተንፍሰው ብለው ተነስተዋል። ሰብአዊነት ጭንቀታቸው ቢሆንማ ከትግራይ ክልል ተረጂዎች በብዙ እጥፍ የሚበልጥ ህዝብ ወሎና አፋር ላይ አደጋ ላይ ወድቆ ዝምታን ባልመረጡ ነበር። የእነሱ ጭንቀት ከወዲህ ነው። በዚህም በዚያም ብለው የኢትዮጵያን መንግስት ከእግራቸው ስር አስተኝተው ያሴሩትን በተግባር እውን ለማድረግ ነው። ከላይ የጠቀስኳቸውና ጉዳይ የሚመለከታቸው ከፍተኛ የፌዴራል መንግስት ባለስልጣን የእነ አሜሪካን እሪ እምቧ ማለት ቅንጣት ያስጨነቃቸው አይመስሉም። ከሁኔታቸው የመንግስትን ቁርጠኝነት አነበብኩት። ሌላው ከሰሞኑ ያገኘኋቸው የመከላከያ ሰራዊት ከፍተኛ አዛዥ ላይም ይህንኑ ቁርጠኝነትና ጥንካሬ አይቻለሁ። ዲፕሎማሲን ለማሳመር ተብሎ በልዋጭ የሚሰጥ የሀገር ህልውና ፈጽሞ የሚታሰብ እንዳልሆነ ተረድቻለሁ። ይህ የመንግስት ጠንካራ አቋም ልብን ያረጋጋል። ጋዜጠኛ መሳይ መኮንን በማህበራዊ ትስስር ገጹ ላይ ያጋራውን ጽሑፍ ነበር ያስደመጥኳችሁ። ወደ ቀጣዩ መረጃ አልፋለሁ። የሰላም ሚኒስቴር ሁለተኛው የብሔራዊ አደጋ ስጋት ተጋላጭነት ጥናት ውጤት ይፋ አደረገ። ጥናቱ በሀገር አቀፍ ደረጃ የፋይናንስ፣ የኢኮኖሚ እንዲሁም በተፈጥሮ ሀብት ላይ የሚደርሱ ወንጀሎች ላይ ዳሰሳ ያደረገ ሲሆን ከዓለም ባንክ በተገኘ የቴክኒክ ድጋፍ የተከናወነ ነው። ጥናቱ እስካሁን ከተሰሩ ተመሳሳይ ጥናቶች በስፋቱና ጥራቱ ከፍተኛና ዓለም አቀፍ ደረጃን ጠብቆ የተካሄደና በኢትዮጵያ ደረጃ ውስብስብ ጥናቶች ለማድረግ የሚያስችል ቀጣይ አቅም የተገነባበት ሂደት ነው። የጥናቱ ውጤት ኢትዮጵያ በዓለም አቀፍ የፋይናንስ ስርዓት ውስጥ ያላትን የወንጀል ተጋላጭነት በመገምገም አስፈላጊ ማስተካከያዎችን ለማድረግ የሚያስችል ነው። የሰላም ሚኒስትር ክብርት ወይዘሮ ሙፈሪያት ካሚል እንደተናገሩት መሳሪያ ታጥቀው ሀገርን ለማፍረስ ከሚያሴሩ ኃይሎች ባልተናነሰ በኢኮኖሚ አሻጥር የኑሮ ውድነትን በማባባስ ኢኮኖሚን በማዛባትና የውጭ ምንዛሬ ቀውስ በመፍጠር ላይ የተሰማሩ መኖራቸው ይታወቃል። ስለሆነም የዚህ የጥናት ውጤት የወንጀል አስቻይ ሁኔታዎችን በሚገባ ማክሰምና መቆጣጠርን በከፍተኛ ደረጃ ያግዛል ብለዋል። በጥናቱ ከተዳሰሱ ዋና ዋና ጉዳዮች ውስጥ ህገወጥ የገንዘብ ዝውውር፣ ህገወጥ ገንዘብን ህጋዊ አድርጎ የመጠቀም ወንጀል፣ ሽብርተኝነትን በገንዘብ መደገፍ እንዲሁም በተፈጥሮ አካባቢ ላይ የሚደርሱ ወንጀሎች ይገኙበታል። በቀጣይም እነዚህን ወንጀሎች ለመከላከልና ለመቆጣጠር የሚያግዙ አሰራሮችን ለመተግበርና የህግና ደንብ ክፍተቶችን ለመድፈን በቅንጅት ይሰራል። በዕለቱ በጥናቱ ሂደት ከፍተኛ አስተዋጽኦ ላበረከቱ እውቅና ተሰጥቷል። በሌላ መረጃም የኢትዮጵያ መንግስት ሰባቱ የተባበሩት መንግስታት ሰራተኞች ከሀገር እንዲወጡ ያዘዘበትን ምክንያት ይፋ አደረገ።
የኢትዮጵያ መንግስት ሰባት የተባበሩት መንግስታት ድርጅት ሰራተኞችን ከግዛቱ ለቀው እንዲወጡ የወሰነባቸውን ምክንያቶች ይፋ አደረገ። የውጭ ጉዳይ ሚኒስቴር ጉዳዩን በተመለከተ ባወጣው መግለጫ ላይ እንዳለው፣ የዓለም አቀፉ ድርጅት ሰራተኞች የአገሪቱን ሉዓላዊነት የሚጥስና ለብሔራዊ ደህንነት ስጋት የሚሆኑ ድርጊቶችን ፈጽመዋል ሲል ከሷል። ሐሙስ መስከረም 21 2014 ዓ.ም እንደተገለጸው፣ በመንግስታቱ ድርጅት የተለያዩ ተቋማት ውስጥ በከፍተኛ ኃላፊነት የሚሰሩት ግለሰቦች በአገሪቱ የውስጥ ጉዳይ ጣልቃ ገብተዋል በሚል ነበር በ72 ሰዓታት ከሀገሪቱ እንዲወጡ የታዘዙት። የመንግስታቱ ድርጅት የኢትዮጵያን እርምጃ እንደማይቀበለው ዋና ጸሐፊው አንቶኒዮ ጉተሬዝ ለኢትዮጵያ ጠቅላይ ሚኒስትር አብይ አህመድ አርብ ዕለት መናገራቸውን፣ እንዲሁም የድርጅቱ ቃል አቀባይ ፋርሃን ሀቅ የኢትዮጵያ እርምጃ በተባበሩት መንግስታት ሰራተኞች ተግባራዊ የሚደረግ ባለመሆኑ ባለስልጣናቱ ኢትዮጵያ ውስጥ እንደሆኑ መግለጻቸውን ሮይተርስ ዘግቧል። መንግስት የድርጅቱን ከፍተኛ ባለስልጣናት ከሀገር እንዲወጡ ያዘዘበትን ምክንያት በዘረዘረበት መግለጫው፣ ከሰራዊቱ ጋር ጦርነት ውስጥ ላሉት የህወሓት ኃይሎች የሰብአዊ እርዳታና የግንኙነት መሳሪያዎች እንዲደርሱ ድጋፍ አድርገዋል ብለዋል። የውጭ ጉዳይ ሚኒስቴር በሰሜን ኢትዮጵያ ከተከሰተው ሁኔታ ጋር በተያያዘ የመንግስታቱ ድርጅት ሰራተኞች የተቋሙን መርህ ሳያከብሩ መገኘታቸውን ጠቅሶ፣ እነዚህን ከባድ ጥሰቶችንም የሚመለከታቸው የድርጅቱ ከፍተኛ ባለስልጣናትና ሌሎች ዓለም አቀፍ አጋሮች እንዲያውቁት ቢደረግም ውጤት እንዳላስገኘ ገልጿል። ነገር ግን በኒውዮርክ ለሚገኙት በተባበሩት መንግስታት የኢትዮጵያ መልእክተኛ የድርጅቱ የህግ ጉዳይ ጽሕፈት ቤት የላከው ማስታወሻን ተመልክቻለሁ ብሎ ሮይተርስ እንደዘገበው፣ ሰራተኞቹ በሀገሪቱ የውስጥ ጉዳይ ጣልቃ መግባታቸውን የሚመለከት ምንም አይነት መረጃ አለመቀበሉን ገልጿል ሲል አመልክቷል። የኢትዮጵያ መንግስት እንደሚለው፣ በሰራተኞቹ የሚፈጸሙት አሳሳቢ ጥሰቶች በመቀጠላቸው እንደ መጨረሻ አማራጭ መንግስት የተወሰኑ የተባበሩት መንግስታት ድርጅቶች ባለስልጣናት አገሪቱን ለቀው እንዲወጡ ጠይቋል ብሏል። የኢትዮጵያ መንግስት በ3 ቀናት ውስጥ ከሀገር እንዲወጡ ሐሙስ ከሰዓት በኋላ ለመንግስታቱ ድርጅት በጻፈው ደብዳቤ ላይ ሰራተኞቹ በሀገሪቱ የውስጥ ጉዳይ ጣልቃ መግባታቸውን ከመጥቀሱ ውጪ የሰጠው ዝርዝር ማብራሪያ አልነበረም። እርምጃውን በተመለከተ ያለውን ግራ መጋባት ለማጥራት በሚል በውጭ ጉዳይ ሚኒስቴር በኩል መንግስት በሰጠው መግለጫ በድርጅቱ ሰራተኞች ተፈጽመዋል ያላቸውን የተወሰኑ ጥሰቶች ገልጿል። በዚህም መሰረት የኢትዮጵያ መንግስት ከግዛቱ እንዲወጡ ያዘዛቸው ግለሰቦች የሰብአዊ እርዳታ አቅርቦቶችን እና የግንኙነት መሳሪያዎችን ለህወሓት መገልገያነት አሳልፈው ሰጥተዋል የሚል ክስ አቅርቦባቸዋል። በተጨማሪም ስምምነት የተደረሰባቸውን የደህንነት አሰራሮችን መጣስና ለእርዳታ አቅርቦት ተሰማርተው ሳይመለሱ የቀሩ ከ400 በላይ የጭነት ተሽከርካሪዎችን ህወሓት ለወታደራዊ እንቅስቃሴዎቹ እየተገለገለባቸው ናቸው በማለት እንዲመለሱ ለማድረግ አስፈላጊውን ጥረት አላደረጉም የሚሉት ይገኙበታል። መንግስት ለውሳኔው ምክንያት ከሆኑት ጉዳዮች መካከል ግለሰቦቹ አሳሳች የሆኑ መረጃዎችን በማሰራጨትና የሰብአዊ እርዳታን ፖለቲካዊ አድርገውታል በሚል ከሷቸዋል። እነዚህ ድርጊቶች በአገሪቱ ሉዓላዊነት ላይ የተፈጸሙ ጥሰቶች መሆናቸውን የውጭ ጉዳይ ሚኒስቴር ባወጣው መግለጫ ላይ አመልክቷል። ይህንንም ተከትሎ መንግስት በወሰደው እርምጃ ምክንያት የሚካሄደው የሰብአዊ እርዳታ አቅርቦት እንደማይስተጓጎል እምነቱ መሆኑን በመግለጽ፣ ከአገር እንዲወጡ የታዘዙትን ሰራተኞቹን በአስቸኳይ በመተካት የሰብአዊ እርዳታ ስራው እንዲቀጥል ጥሪ አቅርቧል። የኢትዮጵያ መንግስት በዚህ አስቸጋሪ ወቅት ዓላማቸው የህዝቡን ስቃይ ለማቃለል ከሚንቀሳቀሱት የመንግስታቱ ድርጅትና ተቋማቱ ጋር ተባብሮ እንደሚሰራ፣ እንዲሁም በአገሪቱ ሉዓላዊነትና ብሔራዊ ደህንነት ላይ ስጋትን ከማይደቅኑ ከየትኞቹም ተቋማት ጋር በጋራ መስራቱን እንደሚቀጥል በመግለጫቸው ላይ አመልክቷል። ሰባቱ የተባበሩት መንግስታት ድርጅት ሰራተኞች የኢትዮጵያ መንግስት በ3 ቀናት ውስጥ ከሀገር እንዲወጡ ሐሙስ ከሰዓት በኋላ ለመንግስታቱ ድርጅት በጻፈው ደብዳቤ ላይ ሰራተኞቹ በአገሪቱ የውስጥ ጉዳይ ጣልቃ መግባታቸውን በመግለጽ ነበር። ኢትዮጵያን ለቀው እንዲወጡ የታዘዙት ግለሰቦች በተለያዩ የተባበሩት መንግስታት ድርጅት ተቋማት ውስጥ በከፍተኛ የኃላፊነት ደረጃ ላይ የሚሰሩ የተለያዩ ሀገራት ዜጎች ናቸው። ከግለሰቦቹ መካከል አምስት በድርጅቱ የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት፣ አንደኛዋ በድርጅቱ የህፃናት መርጃ ድርጅት እንዲሁም አንደኛው የድርጅቱ የሰብአዊ መብቶች ከፍተኛ ኮሚሽን ውስጥ በተለያየ የኃላፊነት ውስጥ የሚሰሩ ነበሩ። የተባበሩት መንግስታት የኢትዮጵያ መንግስትን ውሳኔ ተከትሎ የተባበሩት መንግስታት ድርጅት ዋና ጸሐፊ ኢትዮጵያ የተቋማቸው ከፍተኛ የስራ ኃላፊዎችን ከሀገር እንዲወጡ መወሰኗ አስደንግጦኛል ሲሉ መግለጫ አውጥተዋል። ዋና ጸሐፊው ሁሉም የድርጅታቸው ሰብአዊ ተግባራት የሚመሩት በሰብአዊነት፣ ከአድሎ ነፃ በሆነ መንገድ፣ በገለልተኝነትና በነፃነት መሆኑን አስታውሰው፣ በዚህም ድርጅታቸው በኢትዮጵያ በችግር ላይ ላሉ ሰዎች የተለያየ እርዳታ እያቀረበ ይገኛል ብለዋል። ዋና ጸሐፊው ጉተሬዝ የሚመለከታቸው የመንግስታቱ ድርጅት ሰራተኞች አስፈላጊ ስራቸውን እንዲቀጥሉ ከኢትዮጵያ መንግስት ጋር እየተነጋገርን ነው ብለው ነበር። አሜሪካና የአውሮፓ ሀገራት። አሜሪካ ኢትዮጵያ በተለያዩ የተባበሩት መንግስታት ተቋማት ውስጥ በከፍተኛ ኃላፊነት የሚሰሩ ሰባት ሰራተኞች በአስቸኳይ ከሀገር እንዲወጡ ማዘዟ ፈጽሞ ተቀባይነት የሌለው ነው ስትል ተቃውሞዋን ገልጻለች። በተመሳሳይ አዲስ አበባ የሚገኙት የዩናይትድ ኪንግደም እና የጀርመን ኤምባሲዎች የኢትዮጵያ መንግስት የተባበሩት መንግስታት ድርጅቶች ሰራተኞችን ግዛቱን ለቀው እንዲወጡ ያዘዘበት ውሳኔ እንዳሳሰባቸው ገልጸዋል።
ሁለቱ ኤምባሲዎች በትዊተር ገጻቸው ላይ እንዳሰፈሩት በእርዳታ ስራ ላይ የተሰማሩት ግለሰቦች ከአገሪቱ እንዲወጡ መደረጉ ተገቢ ያለመሆኑን በመግለጽ መንግስት እርምጃውን እንዲያጤነው ጠይቀዋል። ይህን መረጃ ያገኘነው ከቢቢሲ አማርኛ ነበር። በመጨረሻም ኮሮና ቫይረስን ለማከም ሙከራ ላይ የነበረው መድኃኒት ተስፋ ሰጪ ውጤት አሳየ። ኮሮና ቫይረስን ለማከም በሙከራ ላይ ያለው መድኃኒት ሞትን ብሎም በጽኑ ታሞ ወደ ሆስፒታል የመግባት መጠንን በግማሽ ሊቀንስ እንደሚችል ጊዜያዊ የክሊኒካል ሙከራ ውጤት አመለከተ። ሞልኑፒራቪር የተሰኘው ይህ የሚዋጥ እንክብል በኮሮና ቫይረስ ለተያዙ ሰዎች በቀን ሁለት ጊዜ እንዲወስዱ በማድረግ ነበር የተሞከረው። የአሜሪካው የመድኃኒት አምራች ኩባንያ የሆነው መርክ እንዳለው በሙከራው የተገኘ ውጤት እጅግ አበረታች ነው። መድኃኒቱን በአሜሪካ ውስጥ ለአስቸኳይ ጊዜ ጥቅም ላይ እንዲውል ለማስቻል በመጪዎቹ 2 ሳምንታት ውስጥ ለፈቃድ ሰጪው ተቋም ማመልከቻውን እንደሚያስገባም መርክ ገልጿል። የአሜሪካው ፕሬዝዳንት ጆ ባይደን የሕክምና ጉዳዮች ዋና አማካሪ ዶክተር አንቶኒ የሙከራው ውጤት መልካም ዜና መሆኑን ገልጸው የአሜሪካ የምግብና መድኃኒት አስተዳደር የሙከራውን ውጤት የተመለከቱ መረጃዎችን እስከሚመረምረው ድረስ ጥንቃቄ እንዲደረግ አስጠንቅቀዋል። በባለስልጣኑ ፈቃድ ካገኘም ሞልኑፒራቪር የተሰኘው ይህ መድኃኒት ኮቪድ-19ን ለማከም የዋለ የመጀመሪያው እንክብል ይሆናል። በ775 ሰዎች ላይ በተደረገው ሙከራም 7% ብቻ ሆስፒታል ገብተው ሲታከሙ፣ እንክብሉን ያልወሰዱት ደግሞ 14.1% ተኝተው ለመታከም ሆስፒታል ገብተዋል። ጥናቱ ገና በሌሎች ምሁራን አልተገመገመም። ነገር ግን መድኃኒቱ ቫይረሱ ራሱን ለማባዛት የሚያመነጨውን ኢንዛይም በማነጣጠር የሚሰራ ነው። ይህም መድኃኒቱ በአዳዲስ የኮቪድ ዝርያዎች ላይ ተመሳሳይ ውጤታማነት እንዲኖረው ያደርጋል ብሏል አምራቹ መርክ። እንዲህ ያሉ ጸረ ቫይረስ ሕክምናዎችን በተለይም ላልተከተቡ ሰዎችና ሰውነታቸው ለክትባት ምላሽ ለማይሰጥ ሰዎች ጥቅሙ ከፍ ያለ ሲሆን፣ ይህም ወረርሽኙን ለማስቆም በሚደረገው ጥረት ውስጥ ትልቅ አስተዋጽኦ አለው ሲሉ የመርክ የተላላፊ በሽታዎች ምክትል ፕሬዚዳንት ለቢቢሲ ተናግረዋል። መርክ ይህንን ኪኒን ለኮቪድ ሕክምና እንዲውል የመጀመሪያውን ሙከራ ያካሄደ ተቋም ነው። ነገር ግን ሌሎች ድርጅቶችን በተመሳሳይ ሕክምና ላይ እየሰሩ ነው። በአሜሪካ ተቀናቃኙ ተቋም ፋይዘር በሁለት ጸረ ቫይረስ ኪኒኖች ላይ ሰፊ ሙከራዎችን ማካሄድ ጀምሯል። ሮቼ የተሰኘው የስዊስ ድርጅትም ተመሳሳይ ሙከራዎች እያካሄደ ነው። መርክ እስከ 2021 እንደ አውሮፓውያን አቆጣጠር መጨረሻ ድረስ 10 ሚሊዮን የሚደርሱ የሞልኑፒራቪር እንክብሎችንም ለማምረት እየተዘጋጀ መሆኑን የገለጸ ሲሆን፣ መድኃኒቱ በተቆጣጣሪ አካሉ ፈቃድ የሚያገኝ ከሆነ የአሜሪካ መንግስት የ1.2 ቢሊዮን ዶላር ኪኒኖችን ለመግዛት መስማማቱን ታውቋል። የመድኃኒት አምራቹ ከሌሎች ሀገራት ጋር ተመሳሳይ ስምምነቶችን ለማድረግ እየሰራ ሲሆን፣ ኪኒኖቹን ለታዳጊ ሀገራት ከሚያመርቱ ተቋማት ጋርም ፈቃድ የመስጠት ድርድር እያካሄደ መሆኑን አስታውቋል። በርካታ ምሁራንም ይህ መድኃኒት ፈቃድ የሚያገኝ ከሆነ የኮሮና ቫይረስን ለመቆጣጠር የሚደረገው ጥረት ላይ ከፍተኛ ሚና ይኖረዋል ሲሉ ተናግረዋል። የዚህ መረጃ ምንጭ ቢቢሲ አማርኛ ነበር። ውድ የቃራሚ ሚዲያ ተከታታዮች፣ ለሰዓቱ ያጠናቀርናቸው መረጃዎች ይህን ይመስሉ ነበር። በሌላ የዜና ጥንቅር እስከምንገናኝ መልካም ጊዜ።